ሰላም፣ እንደምን ቆያችሁኝ የቻናል ቤተሰቦች። ዛሬ የምናየው Focal የተባለ smart መነጽር ነው። የተሰራው በካናዳ ውስጥ ሲሆን ከ100 ሚሊዮን ዶላር በላይ ፈንድ የተደረገበት ነው። እንግዲህ Google Glass ሰርተውለት ነው ይህንን ለመፍጠር የቻሉት። ይህንንም ሰርቶ ለመጨረስ 4 ዓመት ፈጅቶባቸዋል። 4 ዓመት የደከሙበት ስራ ነው ማለት ነው። እነዚህ smart መነጽሮች እንደ ማንኛውም ሌላ መነጽር ለመምሰል የተሰሩ ናቸው። እንግዲህ ይህ ጥሩ ጥንድ የሆነ መነጽር ስናደርገው ልክ እንደ ሌላ መነጽር እንደምናደርገው ነው feel የምናደርገው። ነገር ግን ሰዎች ሲያደርጉ ልናይና ልናስተውል ወይም ደግሞ እንደዚህ በቀላሉ ልናውቅ አንችልም ማለት ነው። እና ከስልካችን ጋር አገናኝተን notification ማየት እንችላለን፣ message ማንበብ እንችላለን። እንግዲህ ይህ ሁሉ የሚሆነው በቀኝ በኩል ባለው የመነጽራችን screen በኩል ነው። ሌላ በተጨማሪ የሚመጡልንን notification ኖች፣ message ኦች፣ calendar፣ reminder፣ ኢሜይሎች እንደዚሁም ደግሞ Uber ም ታክሲ መጥራት ስንፈልግም ታክሲ ያስጠራናል ማለት ነው። ከዚህ በተጨማሪ የስፖርት ውጤቶችን እንደዚሁ መስማት ስንፈልግ ስፖርት ውጤቶችንም በዛው በመነጽራችን screen ማየት እንችላለን። ቋንቋ መቀየር ስንፈልግ ቋንቋ ያስቀይረናል ማለት ነው። ቀንና ሰዓትን ጨምሮ ማለት ነው። ሌላው ቀለበት መሳይ loop የሚባል ሰዎች ጣታቸው ላይ የሚያደርጉት አለ። Function ለመቀየር ይጠቅመናል። አንዱን ስራ ብናይ message ለመመለስ ስንፈልግ list ውስጥ አስገብቶን ከመረጠን በኋላ generate አድርጎ ያስቀምጠልንና መልእክት ያስመልሰናል ማለት ነው። ይህ ወይም ደግሞ ከአሌክሳ ጋር ተነጋግረን በእሷ እርዳታ መልእክታችንን እንዲደርስ ማድረግ እንችላለን። እንደሚባለው ከሆነ ባትሪያቸውን በጣም ጥሩና የሚቆዩ ናቸው። ይህ company እንግዲህ 11 ካሜራዎች አሉት። ከእነሱ ውስጥ ነው ለእኛ የሚሆነውን size እና ከጭንቅላታችን ጋር 3D generate የሚያደርገውን የምንመርጠው። እናም እንዳልኳችሁ loop የሚባለው ቀለበት መሳይ ነገር ነው ቁጥጥር የምናደርገው። እንዲሁም ማይክሮፎን ስላለው በቀላሉ በድምፅ የምንፈልገውን ነገር ማድረግ እንችላለን። ዋጋው ደግሞ አሁን ላይ 600 ዶላር ነው እየተሸጠ ያለው። ነገር ግን በመነጽሩ ላይ ተጨማሪ ሌንሶችን ከፈለግን ዋጋው ከፍ ይላል ማለት ነው። ለዛሬ ይህንን ይመስላል። በቀጣይ በሌላ አስገራሚ ቴክኖሎጂ እስከምንገናኝ ሰላም ቆዩ።